ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዛሬው ዝግጅቴ ብዙ ሰዎችን በዓለም ላይ እያስጨነቀ የሚገኝ እንዲሁም ደግሞ ብዙ ሰዎች በተለይ ደግሞ በአሜሪካ በተለይ ከ50% በላይ የሚሆኑ ሰዎች በአሁን ሰዓት ከስኳር ህመም ጋር ወይም ደግሞ prediabetes የምንለው ወይም ደግሞ የስኳር ህመም ከመከሰቱ በፊት ያለ የስኳር መዋዠቅ ወይም ደግሞ የስኳር መጨመር ላይ ይገኛሉ። ከዚህ ጋርም ተያይዞ እንደዚሁ በሌሎች የዓለማት ክፍላት ብዙ በተለይ ከስኳር ህመም ጋር በተለይ ደግሞ ከሁለተኛው አይነት የስኳር ህመም ጋር የሚኖሩ ሰዎች አሉ። በዚህ ዙሪያ በጣም ብዙ ጥናቶች እየተሰሩ ይገኛሉ። በአብዛኛው በተለይ ሰዎችን ህይወት በማራዘም ዙሪያ እንዲሁም ደግሞ የመድኃኒቶችን የጎንዮሽ ችግር በመቅረፍ ዙሪያ እንዲሁም ደግሞ የኢንሱሊንን መጠን መጨመር እንዲሁም sensitivity ን በመጨመር ዙሪያ የተለያዩ ጥናቶች እየተደረጉ ይገኛሉ። ዛሬ በዚህ ዝግጅት ከስኳር ህመም ጋር ለሚኖሩ ሰዎች እንዲሁም ደግሞ prediabetes ወይም ደግሞ የቅድመ ስኳር የጤና ችግሮች ወይም ደግሞ የስኳር የመዋዠቅ ሁኔታ ማስተካከል የሚቻልባቸው የተለያዩ መንገዶች በተለይ ደግሞ በቤት ውስጥ በቀላሉ ማግኘት ከምንችላቸው ነገሮች የተጠኑ ጥናት ውጤቶችን ዛሬ እነግራችኋለሁ። ይሄ ጥናት በኢስራ Medical Journal ላይ የታተመ ጥናት ነው። የጥናቱም የተሰራው በጣም የተወሰኑ ሰዎች ላይ ነው። ነገር ግን በጣም ውጤታማ መሆኑ በ45 ቀን ውስጥ በተለይ ደግሞ ይህንን ቤት ውስጥ በቀላሉ ከሚገኝ ነገሮች በመጠቀም ይህንን የስኳር መጠናቸውን እንዲሁም ሌሎች የተለያዩ የጤና ችግር ሊያስከትሉ የሚችሉ የተለያዩ በሰውነት ውስጥ የሚገኙ ኬሚካሎችን እንዲሁም ሆርሞኖችን በማስተካከል እንዲሁም ሌሎች የኮሌስትሮል መጠን እንዲሁም የልብ ህመም ምልክቶችን ወይም ደግሞ marker ምንላቸውን በማስተካከል የጥናት ውጤት እንደሚያሳየው በተለይ ይህንን ቤት ውስጥ በቀላሉ በማዘጋጀት መጠቀም የሚቻልን የተለያዩ ነገሮችን በመጠቀም የስኳር መጠናቸው ቀንሶ ተገኝቷል። የጥናቱ ተሳታፊዎች እንዲሁም ደግሞ ሌሎች የጤና ችግሮች በተለይ ደግሞ የደም ግፊት እንዲሁም ደግሞ ኮሌስትሮላቸው ቀንሶ ተገኝቷል። በተለይ ደግሞ bad የምንለው ኮሌስትሮል ወይም ደግሞ ለጤና ከፍተኛ ጉዳት ሊያስከትል የሚችለው የኮሌስትሮል አይነት ማለት ነው። ስለዚህ ይሄ remedy ወይም ደግሞ በቤት ውስጥ በቀላሉ የሚዘጋጀው ነገር ምንድን ነው? ወደዛ እንሂድ። የጥናቱ ተሳታፊዎች ላይ የታየው ውጤት አመርቂ ነው። ይህንን ሰዎች መጠቀም ይችላሉ። በተለይ ዝንጅብል እንዲሁም ነጭ ሽንኩርት እንዲሁም apple cider vinegar እና ሎሚን በመቀላቀል በመጠቀም ይሄ በተለይ ጥናቱ የተጠናባቸው ሰዎች ለ45 ተከታታይ ቀናት ይህንን እንዲወስዱ በማድረግ ነው የስኳራቸው መጠን እንዲቀንስ እንዲሁም ደግሞ የ insulin sensitivity እንዲጨምር እንዲሁም የኮሌስትሮል መጠናቸው እንዲቀንስ እንዲሁም የደም ግፊታቸው መጠን እንዲቀንስ የተደረገው። ይሄ የተደረገበት መንገድ አንድ የሾርባ ማንኪያ apple cider vinegar እንዲሁም በአንድ ብርጭቆ ውሃ ውስጥ ይጨመራል። እንዲሁም ደግሞ አንድ ጭንቅላት ነጭ ሽንኩርት እንዲሁም አንድ ፍንካች ማለት ናት፣ አንድ ነጭ ሽንኩርት እንዲሁም አንድ ያችን የምታክል ወይም ደግሞ አንድ ነጭ ሽንኩርት ፍንካች የምታክል ዝንጅብል እሱንን በደንብ አድቅቀው ተከትፎ ወይም ደግሞ ተጨቅጭቆ አንድ ላይ ይፈላል። በጣም ተንተክትኮ መፍላት የለበትም። ውሃ ሲፈላ በ100 ዲግሪ ሴልሺየስ ነው የሚፈላው። ይሄንን እንዲፈላ የተደረገው በ70 ዲግሪ ሴልሺየስ ነው። እናንተ ከፍ አድርጋችሁ ለብ ካለ ወደ ከፍ ወዳለ በደንብ ወዳልተንተከተከ የውሃ ማፍላት ሁኔታ ወይም ደግሞ እንደዛ አድርጋችሁ አፍልታችሁ መጠቀም ትችላላችሁ። በተለይ የስኳር ህመም ያለባችሁ፣ የደም ግፊት እንዲሁም የኮሌስትሮል መጠናችሁ ከፍተኛ የሆነ፣ በተለይ ሁለተኛው አይነት የስኳር ህመም ያለባችሁ ሰዎች፣ ክብደታችሁ ከፍተኛ የሆነ፣ በተለይ በሆድ ዙሪያ fat እንዲሁም የቅባት ክምችት ያላችሁ ሰዎች ይህንን መጠቀም ትችላላችሁ። የጥናቱ ውጤት እንደሚያሳየው በጣም significant የሆነ ወይም ደግሞ በጣም ለውጥ አስገኝቷል። ይህንን በቤት ውስጥ እናንተን በመጠቀም የስኳራችሁን መጠን የኮሌስትሮላችሁን መጠን መቀነስ ትችላላችሁ። ይሄ ቅድም እንዳልኳችሁ የዝንጅብሉን እንዲሁም የነጭ ሽንኩርቱን የሎሚውን መጠን መመጠን ይኖርባችኋል። በተለይ የጨጓራ ህመም ያለበት ሰው በጥንቃቄ ቢወስድ ይመከራል።
ግማሽ ሎሚ መጠቀም ትችላላችሁ። ትጨምቁታላችሁ። ግማሽ ሎሚውን ቅድም እንዳልኳችሁ አንድ ፍንካች ነጭ ሽንኩርት ይከተፋል ወይም ይጨቀጨቃል። እንዲሁም ደግሞ ዝንጅብል ያንን አንድ ፍንካች ነጭ ሽንኩርት የሚያክል፣ እንዲሁም apple cider vinegar አንድ የሾርባ ማንኪያ፣ ያንን በአንድ ብርጭቆ ውስጥ ታደርጉና አንድ ብርጭቆ ውሃ ውስጥ ማለት ነው ታፈላላችሁ። ስለዚህ ወይም ደግሞ ከአንድ ብርጭቆ ከፍ ያለ አድርጋችሁ የምታፈሉት ውሃ አንድ ብርጭቆ ያህል እንዲያክል ማለት ነው። ምክንያቱም ተኖ ስለሚሄድ እንዳይቀንስባችሁ መጠኑ። በተለይ የጨጓራ ህመም ያለባችሁ ሰዎች ስትጠቀሙ ሁለት ብርጭቆ ውሃ ማድረግ ትችላላችሁ። ምክንያቱም የ apple cider vinegar ኡን ምክንያቱም አሲድ ስለሆነ እሱንንም dilute ታደርጋላችሁ። እንዲሁም ነጭ ሽንኩርቱም እንዳይረብሻችሁ እሱን በማድረግ ቀስ እያላችሁ በቀን ውስጥ መጠቀም ትችላላችሁ። ሌላው ከዚህ ጥናት ጋር በተገናኘ የታዩት ነገሮች ምንድን ናቸው? ሰዎች አመጋገባቸውን ማስተካከል እንዳለባቸው ነው። በተለይ ስኳርነት ያላቸው free calorie process የተደረጉ ምግቦችን እነዚህን avoid ማድረግ ወይም ደግሞ ማስወገድ ያስፈልጋል። አትክልት፣ ፍራፍሬ፣ በተለይ ደግሞ አረንጓዴ የሆኑ ቅጠላ ቅጠሎችን መመገብ ያስፈልጋል። እንዲሁም ዳቦ፣ ፓስታ፣ ሩዝ የመሳሰሉ ምግቦችን ማስወገድ ያስፈልጋል። ይህን የጥናት ውጤት link አስቀምጥላችኋለሁ፣ ማየት ትችላላችሁ። እንዲሁም ይህንን በመጠቀም ለውጥ ካላችሁ ወይም ደግሞ ለውጥ እያመጣችሁ ከሆነ ብታሳውቁኝ ደስ ይለኛል። ይህን ዝግጅት እንደወደዳችሁ ተስፋ አደርጋለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። በተለይ ይህንን እንደዚህ አይነት ዝግጅቶችን ወይም ደግሞ እንደዚህ አይነት ቪዲዮችን ለሌላ ሰዎች፣ ችግሩ ላለባቸው ሰዎች እንዲሁም ደግሞ ለምታውቋቸው ሰዎች share ብታደርጉ በቀላሉ መጠቀም ይችላሉ። ሞክረው ለውጥ ካመጡ እነሱም ለሌላ ሰው ስለሚያጋሩት ሰዎች በቀላሉ መጠቀም ይችላሉ ማለት ነው። የዛሬውን ዝግጅቴን እዚህ ላይ አብቅቻለሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።